السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? الحمد لله እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም። YouTube ቻናሌን like፣ subscribe፣ share እያረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። جزاكم الله خيرا። ዛሬ የማሳያችሁ ኩታበር የሚሄድ 74920 ብር የፈጀ የረመዳን አስቤዛ ነው። ከወደዳችሁት like እና subscribe share ማድረግ እንዳይረሳ። 15 ኪሎ በርበሬ ያለን በ340 ብር በነበረበት ስለሆነ በርበሬ የተገዛላት ሂሳቡንም በዛው ነው የምንሰራው። አሁን ላይ ግን በዚህ በ2 ሳምንት ምናምን ግን የዋጋ ልዩነት ጭማሪ ያለ 370 ብር ነው አሁን ላይ ያለው። እና ውድ የዚነት ቤተሰቦች እዚህ ጋር የምታዩት 15 ኪሎ በርበሬና 10 ኪሎ ሽሮ ነው። በእርጥብና በደረቅ ቅመም ቆንጆ ተደርጎ በጣም ጊዜ ወስዶ የተዘጋጀ ቆንጆ በርበሬና ሽሮ አለ። በርበሬ ያው በ340 ብር ሂሳብ ነው። እርጥብ ቅመሙ፣ ደረቅ ቅመሙ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ጭናዳም፣ አዝማሪኖ ሳይቀር ተደርጎበት እርጥቡ ይሄ ነው። ከደረቅ ደግሞ ያው ኮሮሪማ እንዲሁም ሰባት ቅመም አለ፣ አብሽ አለ፣ ብዙ ነገር የሚገባበት አለ። እና ኮሮሪማ ኪሎ ስንት እንደው ታውቃላችሁ? የቤተሰቦቼ 1600 ብር ነው። ቢያንስ ግማሽ ኪሎ ያስፈልገዋል ይሄ 15 ኪሎ ማለት ነው። እና ቅመሙ ብቻ ወደ 1900 ብር ይዟል የዚህ የበርበሬ ማለት ነው። የሽሮ ወደ 1700 አካባቢ ይዟል። እና ቅመም በጣም ውድ ነው። አብዛኛውን ብር የሚይዘው እሱ ነው። ማዘጋጃ ምናምን ብላችሁ ለምጠይቁ ደግሞ ማዘጋጃ ኪሎ 75 ብር ነው። Normal ነው። 20 ኪሎ ከሆነ 1500 ብር ነው። እንደገና ደግሞ 10 ኪሎ ከሆነ 700 ምናምን ብር ነው። ያኔ እንደዚህ የሚያስቸግር ነገር የለውም። እና ያው ካስቤዛው ነው የጀመርኩላችሁ። በጣም ቆንጆና አሪፍ ተደርጎ የተዘጋጀ ما شاء الله تبارك الرحمن ሆኖ የተዘጋጀ ቆንጆ በርበሬ እና ሽሮ አለ። በርበሬ ይሄን ይመስላል። ما شاء الله تبارك الرحمن والله እጅግ በጣም ተወዱታላችሁ። እዚህ ጋር ደግሞ ሽሮ 10 ኪሎ አለ። ባቄላ፣ ሽምብራ፣ አተር ከሁሉም አይነት ተቀላቅሎ በዝንጅብል፣ በነጭ ሽንኩርት፣ በጭናዳም ተደርጎ የተዘጋጀ ከዛም ደረቅ ቅመሙ በተመሳሳይ ገብቶበት ቆንጆ ተደርጎ የተዘጋጀ ምርጥ ሽሮና በርበሬ ነው። እጅግ በጣም ተወዱታላችሁ። ከዛ በመቀጠል 50 ኪሎ ነጭ ዱቄት አለ። 50 ኪሎ ነጭ ዱቄት ደግሞ የተገዛው 4550 ብር ነው። መኮሮኒ 5 ኪሎ በ120 ብር ሂሳብ፣ ሩዝ 10 ኪሎ በ120 ብር ሂሳብ፣ ስኳር 15 ኪሎ በ115 ብር ሂሳብ እና እጣን 1 ኪሎ 600 ብር፣ የልብስ ሳሙና እና ገላ ሳሙና እንዲሁም ደግሞ 4 ኪሎ ቡና አለ። አራት ሲባዛ በ850 ብር ሂሳብ። ዘይት ያ እሷ ያዘዘችኝ ይሄን አልነበረም፣ አንድ 5 ሊትር ነበር 1500 ብር ከመግባቱም በላይ ጠፍቷል ማለት ነው። እና ሁለቱን 950 950 ገዝቼ ነው ያደረግኩላት። ከዛ በመቀጠል 1550 ብር ኦመር ዘይቱ ነው ማለት ነው። እንግዲህ አስቤዛው ይሄን ይመስላል። 15 ኪሎ በርበሬና 10 ኪሎ ሽሮ ነው የታዘዝኩት። ما شاء الله تبارك الرحمن። ኩታብር የሚሄደው የረመዳን አስቤዛ ይሄን ይመስላል። ወደ አልባሳቱ ከመግባታችን በፊት ያላያችሁት ካለ በደንብ ለእናንተ ለማሳየት እኔ ዝግጁ ነኝ። ቴምር ያው አንድ ካርቶን አለ 2400 ብር። ما شاء الله تبارك الرحمن፣ ما شاء الله تبارك الرحمن የሆነ ምጥን ሽሮና በርበሬ አላት። ከዛ በመቀጠል ምን አለ መሰላችሁ? የራያ ቀሚስ አለ። የራያ ቀሚስ የራሱ መቀነት እንዲሁም ደግሞ የራ አለ ማለት ነው። እዩት። የራያ ቀሚስ ሲሉት አቤት የሚል መካከለኛ ተደርጎ ቆንጆ ተደርጎ የተሰራ የራያ ቀሚስ ነው። ባለ ሁለት ጠለቱ ነው። አንድ እዚህ ላይ አለ፣ አንድ ደግሞ እዚህ ላይ አለ። እጅግ በጣም በጣም ከመነግራችሁ በላይ የሚያምር ما شاء الله تبارك الرحمن የሆነ ነው። እዩት ውበቱን እንግዲህ እዩልኝ። በጣም ቆንጆ እኔ ከመነግራችሁ በላይ ለማካበር ምናምን አይደለም፣ በጣም ረጅም አይደለም። በቃ መካከለኛ እንትን ላይ ያለቀ ቆንጆ የራያ ቀሚስ ነው። ከፊት ለፊቱ ስናየው ደግሞ ይሄን ይመስላል። እዩት፣ አያምርም? በጣም ነው የሚያምረው። እኔ ይሄ color ከሁሉም color ይሄ color ያምረኛል። ነጩም ብዙም አይመስጠኝም። ይሄ ጠቆር ያለው በጣም በጣም ከምነግራችሁ በላይ ያምረኛል ማለት ነው። ዋጋው 7000 ብር ብቻ ነው። እጁም ተሰርቷል። ما شاء الله ይሄ ቡቅቅቅ ያለ አይደለም፣ ተሰርቷል እጁ ማለት ነው። ዋጋው 7000 ብር ነው። አብሮት ምን አለ መሰላችሁ? በነገራችን ላይ ባልና ሚስት አሁን ይልበሱ ከተባለ ይህን አንዱን ከላይ ይለብሳል እሱ ማለት ነው። ያኔ እና የሆነ ነገር ብቻ በነጩም ሆኖ በይህም ለወንድም ይሆን አለው። እንዴት መሰላችሁ ለወንድም የሆነው? ይኸው ሁለት ነው፣ መቀነትና ሻርፕ ከላይ የሚለበስ ነው። እነሱ ደግሞ ይሄንንና አንድ ቀጠን ያለ ጥለቱን አድርገው match ያደርጉላቸዋል ማለት ነው። ዞሮ ይሄ 7000 ብር ነው። ከዛ ለአባቴ የሚሆን በጣም ቆንጆና አሪፍ የሆነ ጽድት ያለ የጋቢ ማረሚያ ቤቱ ነው። የዚህ ዋጋ ደግሞ 2500 ብር ነው ማለት ነው። ከዛ ጥምጣም አለ 450 ብር እና ለእናቴ የሚሆን የጸጉር ማሰሪያ ብላኛለች። ሁለቱን 150 150 300 ብር ሁለት ናቸው እንደምታዋቸው 300 ብር። ከዛ ማሊያ ለ6 አመት የሚሆን ብዬ ነው የገዛሁት። 5 አመት ብላኛለች ልጁን። እኔ ስገዛ ደግሞ የ5 አመት ብዬ ነው። እንደምታዋት እቺ ማሊያ ናት። አብራ ይቺ ቁምጣ አለች ማለት ነው። ዋጋዋ 300 ብር ነው። ይሄ 300 ብር ነው። ለትልቅ የሚሆን ደግሞ ለ23 አመት የሚሆን ደግሞ እዚህ ጋር እንደምታዩት ማሊያ አለ። ማሊያው ምን አለ አብሮት ቁምጣ አለ። ማሊያው ደግሞ ይሄ ነው። ዋጋ 400 ብር ይሆናል ማለት ነው። ከዛ በመቀጠል ሶስት ሀባ ታይቶች አሉ። እነዚህ ደግሞ ሁለት 200 600 ብር ናቸው ማለት ነው። ከዛ በመቀጠል ሽቲውን የፈለገችው ሳይሰፋ እንዲሄድ ነው። 600 ብር እና 300 ብር የሻርፕ ዋጋ ነው ማለት ነው። እዚህም እንደዛው በተመሳሳይ ማሻአላ ይሆናል። እዩት፣ ይሄ በቡኒ ነው ሻርፑ። ይህ ዋጋ 600 ብርና 300 ብር። አልተሰፋም፣ ጣቃውን ነው የፈለገችው። ከዛ በመቀጠል ደግሞ እዚህ ጋር እንደምታዩት መነን የእናቶች ሻርፕ አለ። የዚህ ዋጋ 1500 ብር ነው። ሻርፕ 800 ብር ነው። በጣም የምታምር ጽድት ያለች ሻርፕ ናት። ይሄ 800 ብር ነው። ከዛ 1300 ብር ደግሞ ማሻላ ተባረክ ረህማን የሆነ ለእናቴ የሚሆን ሽፎን አለ ማለት ነው። ከዛ ምን አለ መሰላችሁ ጫማ አለ፣ ሰዓት አለ፣ ቁርአን አለ። እንደምታዩት ትሩላ ብርድ ልብስ አለ። ትሩላ ብርድ ልብስ እንዲሁም ሴኔጋል ብረት ድስት በጣም ጨምሯል። ይቺ 2000 ብር እየተሸጠች ነው ማለት ነው። እዚህ ጋር ደግሞ ፌሮ ምድጃ አለ። ከዛ በፊት ማሳያችሁ ልብሶቹን ያው እንደጀመርን ላሳያችሁ ብዬ ነው። በጣም ቆንጆና ጽዳቱን እጅግ በጣም የሚያምር ለባለዚህ ለ23 አመት የሚሆን ጅንስ ሱሪ ገዝቻለሁ። ማሻአላ በጣም የሚያምር ወላሂ ነው የምላችሁ። እኔ እንግዲህ የቻልኩትን ያክል ለራሴ የምወደው ነው ብያችኋለሁ። የጅንስ ሱሪ ዋጋው 900 ብር ነው ማለት ነው። ሞል ብትሄዱ 1500 ብር የሚሸጥ ጅንስ ሱሪ ነው ማለት ነው። ከዛ ምን አረኩለት? Quality ቲሸርት አረኩለት quality። ይሄ ደግሞ 550 ብር ነው። ከዛ ሸሚዝ በሸሚዝ ደግሞ ይሄንን ያደረኩት ማለት ነው። ዋጋዋ 500 ብር ነው። ጨርቅነቱ አጠይቁ ስታምር ማሻአላ ተባረክ ረህማን። በቃ እቺ ለሴትም ቀሚስ ቢኖራት እኔ ራሱ ስመኛት በቃ እንዲህ አይነት color ደስ ይለኛል። እና ይሄ 500 ብር ነው። ቆንጆዬ ሸሚዝ ናት ማለት ነው። በመቀጠል ለ5 አመት የሚሆን ወንድ ልጅ እዚህ ጋር ምን አለን? ጅንስ ሱሪ ሁለት አይነት ቅያሬ ነው ያለችኝ። እዩት እንዴት እንደሚያምር። ይሄ አሁን 6 አመቱ ብዬ ነው እኔ ስገዛ እንዳያጥረው ስለፈለግኩኝ ምን አደረግኩለት? አንዱን በሹራብ አደረግኩለት። ብርድም ስለሆነ ሹራብ ያስፈልጋል ማለት ነው። 650 ብር እና 700 ብር የጅንሱ ዋጋ ነው ማለት ነው። እዚህ ጋር ደግሞ አንዱን በሸሚዝ አንዱን በቲሸርት ነው ያደረግኩት። ይሄ በጥቁር ጠቆር ባለ color ነው። ይሄም ያምራል። የዚህ ዋጋ 700 ብር ነው። ቲሸርቷ ደግሞ ይችን ያደረግኩለት ማለት ነው። የዚህ ዋጋ ደግሞ 300 ብር ነው። ከዛ ሸሚዝ አለች። ሸሚዟ ደግሞ ይችን ያደረኳት ልክ እንደ ትልቁ ልጅ አይነት ናት። ጨርቅነቷ በጣም ታምራለች። ዋጋዋ ደግሞ ይቺ 400 ብር ናት ማለት ነው። ከዛ በመቀጠል ለዚሁ ለ6 አመቱ ልጅ የሚሆን ሁለት ቅያሬ ጫማ 2-2 ሺህ ብር ነው የተገዙት። በጣም ጽዳታቸውን የጠበቁ ቆንጆ ቆንጆ ጫማዎች ናቸው። በጣም ነው የሚያምሩት። ማሻላ ያው የእቃ ጭማሪ አለ። የዚህ ዋጋ 2000 2000 4000 ነው ማለት ነው። አንዱን 29 አንዱን ደግሞ 30 ነው ያደረኩት። ከዛ 37 ቁጥር ደግሞ ለሴት ወጣት ሴት ልጅ የሚሆን ጫማ ተብያለሁ። ይሄን የገዛሁት ደግሞ 1800 ብር ነው ማለት ነው። ከዛ ለወጣት ለዚሁ ለ23 አመቱ ልጅ ደግሞ ቁጥር ነግራኛለች። ለሱ የሚሆን ደግሞ እዚህ ጋር ጫማ 40 ቁጥር ጫማ ገዝቻለሁ። የዚህ ዋጋ ደግሞ 2600 ብር ነው ማለት ነው። ከዛም ከሻፍ ስልክና ሰዓት ተብያለሁ። 3500 ብር የሰዓቱ ዋጋ ነው። ከሻፍ ስልኳን ደግሞ እኔ ፈትቼ እዛ አገለባብጫ አይቻታለሁኝ። ላኪን አሁንም አብረን እንየው ማለት ነው። ምን አለው መሰላችሁ ለየት የሚያደርገው ነገር ቻርደል አለው። ስልኳ ይችናት። ባትሪው ውጭ ላይ ነው፣ እዛው ነው የሚገጣጥሙት።
የዚህ ዋጋ 1300 ብር ነው ማለት ነው የገዛሁት። 1300 ብር ነው እንትኑን ስልኩን የገዛሁት። ከዛ የተከበረው 3 ከ50 3 ከ50 ነው የገዛኋቸው 700 ብር። እንዲሁም ደግሞ ቃኢዳተን ኑራኒያ ነው ይሄ ሙሉ 50 ፍሬ ነው። 50 ሲባዛ ደግሞ በ40 ብር ሂሳብ ነው የገዛሁት ማለት ነው። በመቀጠል ትሩላብ ብርድ ልብስ ነው ያለው 3500 ብር። ሴኔጋል ብረት ድስት 2800 ብር። 1300 ብር ደግሞ ፌሮ ምድጃና 1600 ብር አንድ ዶሮ የሚሰራ ሴኔጋል ብረት ድስት አለ ማለት ነው። እንግዲህ ማሻአላ ተባረክ ረህማን የሆነ አስቤዛና አልባሳት ነው። እዚህ ጋር እንደምታዩት ይሄ አልባሳቱ ነው። ይሄ ደግሞ አስቤዛው ነው ማለት ነው። ከወደዳችሁት like እና subscribe share እያደረጋችሁ አበረታቱኝ። ሰላም አለይኩም።